በኢትዮ ሱዳን ድንበር በኩል ያለው ሁኔታ ላይ አዳዲስ ለውጦች መታየት መጀመሩ እየተገለጸ ነው። የግብፅ ደብዳቤ እያነጋገረ ባለበት በዚህ ወቅት ከሶማሊያ ጋር የፈጠረችው አዲስ አይነት ሽርክናም በተመሳሳይ ትኩረት ሲስብ ሰንብቷል። ታጁራ ወደብን ኢትዮጵያ እንድትጠቀም ለማድረግ የቀረበው ግብዣ በጅቡቲ ባለስልጣናት የቀረበ ያረጀ ያፈጀ ሀሳብ መሆኑንም አንዳንድ ወገኖች ይናገራሉ። ሰላም ጤና ይስጥልን የቻናላችን ቤተሰቦች፣ አዲስ ከሆናችሁ subscribe፣ share፣ like በማድረግ ይቀላቀሉ። ወደ ዝርዝር መረጃው አለፍን። እንደ አውሮፓውያን አቆጣጠር July 24 2024 የኢትዮጵያ አየር መንገድ ባወጣው መግለጫ ከኤርትራ ሲቪል አቪዬሽን ባለስልጣን በኩል ደብዳቤ እንደተጻፈለት ጠቁሞ ነበር። በዚህ ደብዳቤ መሰረትም እንደ አውሮፓውያን አቆጣጠር ከመስከረም 30 ቀን 2024 ጀምሮ አየር መንገዱ ወደ አስመራ የሚያደርገው በረራ ይቋረጣል የሚል መልእክት መስፈሩን አየር መንገዱ ይፋ አድርጎ ነበር። ከፍተኛ መነጋገሪያ የፈጠረው ይህ አጋጣሚ በተፈጠረው ወቅት የኢትዮጵያ አየር መንገድ በጉዳዩ ላይ ከኤርትራ ሲቪል አቪዬሽን ባለስልጣናትና ከሚመለከታቸው አካላት ጋር ተከታታይ ንግግር እንደሚያደርግና በጉዳዩ ላይ መፍትሄ እንደሚያፈላልግ አያይዞ አስታውቆ ነበር። ይሁን እንጂ ይህ ከሆነ ከአንድ ወር በኋላ የኢትዮጵያ አየር መንገድ ሰኞ ምሽት ባወጣው መግለጫ ወደ አስመራ በረራ ለመቀጠል ከማይቻልበት ደረጃ መድረሱን በይፋ አስታወቀም። እንደ አውሮፓውያን አቆጣጠር ከመስከረም 3 ቀን 2024 ጀምሮ ወደ አስመራ መብረር ማቆሙን ገለጸ። የኢትዮጵያ አየር መንገድ ወደ አስመራ መብረሩን ማቋረጡን እጅግ ያልተጠበቀ ብቻ ሳይሆን በአንድም ሆነ በብዙ መንገድ በኢትዮጵያና በአፍሪካ ቀንድ ውስጥ በፈጣን ሁኔታ እየተለዋወጡ ካሉ ክስተቶች ጋር የሚያያይዝ ጉዳይ ነበር የሆነው። የኢትዮጵያ አየር መንገድ ወደ አስመራ በረራ ማቋረጡን ከማወጁ አንድ ቀን ቀደም ብሎ እሁድ ዕለት ሱዳን ከኢትዮጵያ ጋር የምትዋሰንበትን የጋላባት ድንበር መተላለፊያ መዝጋቷን አስታውቃ ነበር። የገዳሪፍ ግዛት ባለስልጣናት ወደ ኢትዮጵያ ድንበር መተላለፊያ የሆነውን የጋላባት ኬላ የዘጉት ለሱዳን አዋሳኝ በሆኑ የአማራ ክልል አካባቢዎች በፋኖ ኃይሎችና በመንግስት የጸጥታ ኃይሎች መካከል ግጭት በመስፋፋቱ መሆኑን የሱዳን የዜና ምንጮች ይፋ አድርገዋል። የፋኖ ኃይሎች የመተማ ድንበር ኬላን መያዛቸውን እነዚሁ የዜና ምንጮች ዘግበዋል። በሱዳን የተባባሰውን ጦርነት ሽሽት ወደ ኢትዮጵያ ድንበር የሚሰደዱ ስደተኞች እንዲገቡ አለመከልከላቸውን የጠቀሱት የሱዳን ዜና ምንጮች በአማራ ክልል ያለውን ጦርነት ሽሽት የሚሰደዱ የኢትዮጵያ ጸጥታ ኃይሎችም ትጥቃቸውን ፈትተው ወደ ሱዳን እንዲገቡ መፍቀዱን አመልክተዋል። እነዚህ የዜና ምንጮች አማራ ክልል ከሱዳን ጋር የሚዋሰንባቸው የድንበር አካባቢዎች አሁን በፋኖ ኃይሎች እጅ ስር መውደቃቸው ተገልጿል። ይህ ደግሞ ኢትዮጵያ ከአየር በረራ ጋር በተያያዘ በኤርትራ አቅጣጫ ብቻ ሳይሆን በሱዳን በኩልም ከባድ ፈተና እየገጠማት መሆኑን አመላካች ነበር። በኢትዮ ሱዳን ድንበር በኩል ያለው ሁኔታ ላይ አዳዲስ ለውጦች መታየት መጀመሩ በተገለጸ ዕለት የግብፅ ባለስልጣናት ኢትዮጵያን እየተመለከተ ክስ ለተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ማስገባታቸው ሲነገር ነው ያለው። በግብፅ የውጭ ጉዳይ ሚኒስትር ባድል አብድላቲ ተፈርሞ ለጸጥታው ጥበቃ ምክር ቤት የገባው ደብዳቤም ኢትዮጵያ በተናጥልና የታችኞቹ ተፋሰስ ሀገሮችን ፍላጎት ሳታማክል አምስተኛ ዙር የታላቁ ህዳሴ ግድብን ውሃ ሙሌት መጀመሯን ይጠቅሳል። ግብፅ ከኢትዮጵያ ጋር በአባይ ተፋሰስ ዙሪያ ከስምምነት ለመድረስ ለ13 ዓመታት በትዕግስት ስትደራደር እንደቆየች የሚጠቅሰው የግብፅ ደብዳቤም፣ ሆኖም ኢትዮጵያ ለታችኞቹ የተፋሰስ ሀገሮች ተፈጥሯዊ የውሃ ድርሻና ባለቤትነት ተገቢውን እውቅና ለመስጠት ባለመፈለጓ ድርድሩ ስለ መክሸፉ ያትታል። ግብፅ በአባይ ተፋሰስ ላይ የህዝቦቿን መብትና ጥቅሞች ለማስጠበቅ ማንኛውንም እርምጃ ለመውሰድ እንደተዘጋጀች የሚገልጸው ይህ ደብዳቤም የጸጥታው ጥበቃ ምክር ቤት ተገቢውን እርምጃ ካልወሰድም ግብፅ በኢትዮጵያ ላይ አስፈላጊውን ሕጋዊ እርምጃ ለመውሰድ እንደምትገደድም ጨምሮ ይጠቅሳል። ግብፅ ለተመድ የጸጥታ ጥበቃ ምክር ቤት ያስገባችው ደብዳቤም በቀጥታ ለኢትዮጵያ የተላለፈ የማስፈራሪያ መልእክት ያዘለ ነበር። የግብፅ ደብዳቤ እያነጋገረ ባለበት በዚህ ወቅት ከሶማሊያ ጋር የፈጠረችው አዲስ አይነት ሽርክናም በተመሳሳይ ትኩረት ሲስብ ነው የከረመው። ግብፅ ከሶማሊያ ጋር ባደረገችው ስምምነት ወደ 10,000 ሰላም አስከባሪ ጦር በሶማሊያ ለማስፈር እንቅስቃሴ መጀመሯ ትኩረት ስቦ ነው የሰነበተው። ግብፅ በመጪው ጥር ኢትዮጵያ የምትገኝበት የአፍሪካ ህብረት ሰላም አስከባሪ ኃይል በአዲስ ሲተካም ጦሯን ወደ ሶማሊያ ለማስገባት እየተዘጋጀች ትገኛለች። ከአንድ ሳምንት ቀደም ብሎ የግብፅ የጦር አውሮፕላኖች ሞቃዲሾ መሳሪያ ማጓጓዝ መጀመራቸው ይፋ መሆኑ አይዘነጋም። ወደ 300 ልዩ ኮማንዶ ወታደሮችም ወደ ሞቃዲሾ ልካለች የሚሉ ዘገባዎች ሲወጡ ቆይተዋል። ይህ ደግሞ የግብፅ ባለስልጣናት እንደሚሉት በሶማሊያ የሰላም ማስከበር ተልዕኮ ለማካፈል የሚደረግ ጥረት ሳይሆን በኢትዮጵያ ላይ ወታደራዊና ጂኦፖለቲካዊ ጫና ለማሳደር የታለመ ነው ሲባል ሰንብተዋል። ግብፅ ለ20 ዓመታት የምስራቅ አፍሪካ ሀገሮች በኢጋድና በአፍሪካ ሕብረት ጥላ ስር በሶማሊያ ሰላም ለማስከበርና ጠንካራ መንግስት ለመመስረት ጦር በማዝመት እንደ አልሸባብ ያሉ የሽብር ቡድኖችን ሲዋጉ በኖሩበት ወቅት ሰላም ማስከበሩን ለማገዝ ስትንቀሳቀስ አለመታየቷ ይነገራል። ይሁን እንጂ ከዚህ ሁሉ ዓመት በኋላ በሶማሊያ ለሰላም ማስከበር ተልዕኮ ሰራዊት ካላዋጣው ብላ ብቅ ማለቷ ዓላማው ከሰላም ማስከበር ይልቅ ኢትዮጵያ ላይ ጫና ማሳደርን ግብ ያደረገ ነው የሚል ከመላምት የዘለለ ድምዳሜ እየተሰጠ ነው። የወቅቱን ኢትዮጵያን የከበበውን የአፍሪካ ቀንድ ተለዋዋጭ ሁኔታ የበለጠ ያጦዘውና ያወሳሰበው ደግሞ የጅቡቲ ገላጋይ መስሎ የመቅረብ ጉዳይ እንደሆነ ብዙዎች እየተናገሩ ነው። ጅቡቲ ከሰሞኑ ለኢትዮጵያ አማራጭ ወደብ ማቅረቧንና ነገር ግን ኢትዮጵያ ሀሳቡን እንዳልተቀበለችው መግለጿ ጡዘቱ ባየለው የምስራቅ አፍሪካ ቀውስ ላይ በአስታራቂ ሀሳብ ማቅረብ ስብ ቤንዚን የማርከፍከፍ ዝንባሌ ነው በሚል ተተችቷል። ጅቡቲ የታጁራ ወደብን ኢትዮጵያ ከፈለገች ወስዳ እንድትጠቀምበት ፈቅዳ እንደነበር የሀገሪቱ የውጭ ጉዳይ ሚኒስትር መሐሙድ አሊ የሱፍ ለአሜሪካ ድምፅ መናገራቸው ትልቅ ትኩረት የሳበ ጉዳይ ሆኖ ነው የሰነበተው። ሰውየው ለኢትዮጵያ ድንበር በ100 ኪሎ ሜትር ርቀት ላይ የሚገኘውን የታጁራ ወደብን ለኢትዮጵያ ለመስጠት ፈቃደኛ ብንሆንም ኢትዮጵያ ግን አልተቀበለችውም ብለዋል። ታጁራ ብቻ ሳይሆን የፈለጉትን አዲስ ወደብ ገንብተው የሚጠቀሙበት ቅርብ የባህር በር ለመስጠት ዝግጁ ብንሆንም አልፈልግም ብለዋል። ሌላው ቀርቶም ከጅቡቲ መንግስት ጋር በጋራ የሚያስተዳድሩት ወደብ ልንፈቅድላቸው ዝግጁ ሆነንም አልፈለጉም ሲሉ ተሰምተዋል። የጅቡቲ ውጭ ጉዳይ አሊ ዩሱፍ ሀገራቸው ከቱርክና ከሌሎች ሀገሮች ጋር በመሆን ኢትዮጵያ ከሶማሊያ ጋር የገባችበትን የዲፕሎማሲ ፍጥጫ ለማርገብ ስትጥርና አማራጭ ሀሳቦችን ስታቀርብ መቆየቷን ተናግረዋል። ኢትዮጵያ ለሶማሌላንድ በልዋጩ የሀገርነት እውቅና በመስጠት የ20 ኪሎ ሜትር የባህር በር ለማግኘት ስትል የተፈራረመችው የመግባቢያ ስምምነት ቀጠናውን ውጥረት ውስጥ መክተቱ ጅቡቲን እንደሚያሳስባት ገልጸዋል። በዚህ የተነሳ ወደ ፍጥጫ የገቡትን ሶማሊያና ኢትዮጵያን ለማስታረቅ ጅቡቲ እንደ ታጁራ ያሉ ወደቦችን በአማራጭነት ለኢትዮጵያ እስከ መስጠት የሚደርስ ሀሳብ ማቅረቧንና በኢትዮጵያ ባለስልጣናት ባለመወደዱ መሰናከሉን ተናግረዋል። ሰውየው ሀገራቸው ጅቡቲ ሶማሊያና ኢትዮጵያን ለማስታረቅ ብዙ ርቀት እንደሄደች ለማሳየት የሰጡት መግለጫ በሌላ በኩል ኢትዮጵያ ለሰላም ሀሳቦች ፍላጎት የላትም የሚል ዓለም አቀፍ ግምት እንዲፈጥር የሚጋብዝ መሰሪ መልእክት የያዘ መሆኑን የሚናገሩ አሉ። ሶማሊያ ሉዓላዊ ግዛቴ ናት ከምትላት ከሶማሌላንድ ካልሆነ በስተቀር ወደብ ለማግኘት ኢትዮጵያ አትፈልግም የሚል ገጽታ እንዲሰጣት የሰውየው መግለጫ በር የሚከፍት ነው እየተባለ ተወቅሷል። ለዚህ ደግሞ ኢትዮጵያ የባህር ኃይል በታጁራ ወደብ እንድታሰፍር ጅቡቲ ትፈቅዳለች ወይ ተብለው ሲጠየቁ የሰጡትን በፍጹም አይሆንም የሚል መልስ የጠቀሱ አንዳንድ ወገኖች ሀሳቡ ለሶማሊያ የዲፕሎማሲ ድጋፍ ለማድረግ የቀረበ እንጂ ለኢትዮጵያ በማሰብ የተነገረ አይደለም ብለዋል። ጅቡቲ ወደ 10 የሚሆኑ ከቀጠናው ውጭ የሆኑ ሀያላን ሀገሮች መጥተው የጦር ሰፈር እንዲገነቡና ጦር እንዲያሰፍሩ፣ በዚህ የተነሳም በአፍሪካ ቀንድ አላስፈላጊ ጂኦፖለቲካዊ ውጥረትና ሽኩቻ እንዲፈጠር የፈቀደች ሀገር ሁና ሳለም የቅርብ ጎረቤቷ ኢትዮጵያ የባህር ኃይል ማቋቋሚያ የባህር በር እንድታገኝ እንደማትፈልግ መናገሯ ለሰላማዊ ጉርብትና ያላትን በጎ ፈቃድ እንደማያሳይ አንዳንዶች ተችተዋል። እንደ አልሸባብ ያሉ የሽብር ቡድኖችን አስታጥቀው ወደ ኢትዮጵያ ድንበር ሊልኩ ይችላሉ ሲሉም ይገምታሉ። ከዚህ በመለስ ደግሞ በኢትዮጵያ ውስጥ የሚንቀሳቀሱ የትጥቅ ቡድኖችንም ሊደግፉና ሊያሰማሩ እንደሚችሉ ይነገራል። ኢትዮጵያ እየመጣ ካለው ፈታኝና ውስብስብ የጂኦፖለቲካ ደባ ራሷን ለመጠበቅ በውስጥ የተለያዩ የትጥቅ ቡድኖችን እንቅስቃሴ በሰላም መፍታት እንደሚኖርባት ያሳስባሉ። በውጭ የተለያዩ የዲፕሎማሲ አማራጮችን በመጠቀም የሀገርን ጥቅም ለማስጠበቅ ከሚደረገው ጥረት ጎን ለጎን ውስጣዊ ሽኩቻን በመግታት አንድነትን ማጠናከር ለነገ የማይባል ጉዳይ መሆኑንም ያሳስባሉ።